Ethiopic calling. Ethiopic calling.
ይሁን።
ወደ infotainment ጉዳይ ደግሞ ይገባ።
አዎ።
እህ።
አንዳንድ ነገር አቅርባችኋል።
አዎ።
እም፣
እኔ ደግሞ አንድ ነገር ላንሳ፣ ከዛ የመጽሐፉ ጉዳይ ይቀረኛል።
እሺ።
እንግዲህ ወደ ሁለተኛው ዓለም ጦርነት የሚወስደን ነው ይሄ።
እህ።
በሁለተኛው ዓለም ጦርነት ወቅት እንግዲህ ዋና ተዋናይ የነበረችው ጀርመን በጣም ብዙ ጥፋት ደርሷል በዛች ሀገር።
እም።
አንደኛው የአይሁዶች መጨፍጨፍ ነው።
አዎ።
6 ሚሊዮን አይሁዶች ተገድለዋል። በጣም በአሰቃቂ ሁኔታ፣ በጣም በአጭር ጊዜ ውስጥ ማለት ነው። እንግዲህ ከዛ በኋላ አይሁዳውያኑ ተበታትነው በየሀገሩ ተበታትነው የነበሩ ህዝቦች ናቸው። በኋላ እንግዲህ ተመልሰው ከጥቂት ዓመታት በኋላ እስራኤል የምትባለውን አገር መመስረት ችለዋል።
እም፣
እም።
የደረሰባቸው ጉዳት ግን በጣም ከባድ ነው አይደል? 6 ሚሊዮን ሰዎችን ማጣት።
በጣም።
እንዲሁ ግን ስናስበው ከባድ ጉዳት ነው። ብዙ ቤተሰቦቻቸውን ያጡ በጣም ብዙ ናቸውና ያን ሁሉ ነገር ረስቶ በቃ አገር ግንባታ ላይ ወይም ደግሞ ወደ ህይወት ተመልሶ መኖር በጣም አስቸጋሪ ነው። ምክንያቱም ሰዎች ስለ በቀልም እናስባለን።
አዎ።
በቃ ያ ሁሉ ነገር ተደርገን ያን ተቋቁሞ በቃ ትቶ ወደ ህይወት መመለስ በጣም ቀላል የሚባል ውሳኔ አይደለም። ብዙ ጊዜ የምናየው ነገር የዛ
እም።
እም፣ አዎ።
ተቃራኒ ስለሚሆን፣ ግን ሁሉም እንደዛ አልነበረም። በቀል ያሰቡ ግን ነበሩ እና እነሱን ነው የምናነሳው፣ የእነሱን ቡድን ነው የምናነሳው።
እሺ።
ይሄ ናካም የሚባለውን ድርጅት እንደ ድርጅት ሳይሆን እንደ በህቡዕ የሚንቀሳቀስ ማህበር ልንለው እንችላለን።
እም።
በ1945 በፈረንጆቹ አቆጣጠር አባ ኮቭነር የሚባል አይሁድ ነው፣ አውሮፓ ውስጥ ይኖር የነበረ አይሁድ ነው። እሱም ከተረፉት በየካምፖቹ ገብቶ የተረፉ ደግሞ የተወሰኑ አሉ። ከነዛ መካከል ነው እና ከኦሽዊትስ ማጎሪያ ካምፕ የተረፉ አይሁዶችን ሮማንያ ላይ ካገኘ በኋላ አባ ታሪካቸውን ከሰማ በኋላ እሱም ያየው ነገር አለ እና በቃ ወሰነ።
እም፣
ዝም ብለን ማለፍ የለብንም፣
እሺ።
እህ።
እኛ አይሁዶቹ እንደተጨፈጨፍ ነው ጀርመኖቹም ደግሞ ዝም ማለት አይገባንም የሚል ወሰነ እና እዛ አካባቢ ያገኛቸው የተረፉ ከስቃዩ የተረፉ አይሁዶችን ለየብቻ እየሄደ እያናገረ ዓላማውን እያስረዳ ይህንን ድብቅ ያቋቋመውን ማህበር እንዲቀላቀሉ አደረገ። 50 የሚሆኑ ሰዎችን አገኘ ማለት ነው።
እህ።
እና ዋናው እቅዳቸው የነበረው 6 ሚሊዮን ሰዎች አልቀውብናል ወገኖቻችን፣ እኛ ደግሞ 6 ሚሊዮን ጀርመኖችን መግደል አለብን ነው የእነሱ እቅድ የነበረው።
እሺ። እም።
ያው ግን ቀላል አይደለም እንደዛ ማድረግ፣
እም፣
በጣም።
ምክንያቱም ያ ጭፍጨፋ በመንግስት ደረጃ የሆነ በጣም በድብቅ በሚስጥርም የሆነ ነገር ነው። ምንድን ያደረጉት? እነዚህ ሰዎች ሁሉ ተሰብስበው እቅዶችን አወጡ። እንዴት አድርገው ብዙ ብዙ ጀርመናውያን መግደል እንደሚችሉ ዋና ዋና ሁለት እቅዶችን ያወጡት።
እም፣
እህ።
እሺ።
እንግዲህ የመጀመሪያው እቅድ የነበረው እና ብዙ ጀርመናውያንን ሊገድሉ ይችሉበት የነበረው በአንድ ትልቅ ከተማ ላይ ያለውን የውሃ ቧንቧ በመርዝ መበከል ነው። ስለዚህ ብዙ ሰዎች ይጠጡታል። ያኔ ብዙ ሰዎች መግደል እንችላለን ነው።
እም፣
በእርግጥ ሁሉም የሀሳቡ ደጋፊዎች ነበሩ ማለት አይደለም። አንዳንዶች በቃ አሁን የሆነ በቀል የምንፈልግበት ሳይሆን በቃ ህይወታችንን የምንመልስበትና ሀገራችንን የምናቋቁምበት ጊዜ ነው እንጂ እንደዚህ ውስጥ ከገባን በቃ ከምንም ሳንሆን ነው የምንቀረው የሚል አቋም የነበራቸው ነበሩ።
አዎ። እም፣
ያው እነሱም ናቸው ደግሞ ያው ዞሮ ዞሮ ያሸነፉት። ለማንኛውም ግን እነ ኮቭነርና ጓደኞቹ የመጀመሪያውን እቅዳቸውን ተግባራዊ ለማድረግ እንቅስቃሴ ጀመሩ። አውሮፓ ውስጥ እዛው ጀርመን ውስጥ ባሉ አይሁዶች በተለያየ ቦታ ላይ ስራ ላይ በነበሩ ነው ውስጥ ውስጡን መረጃ እየሰበሰቡ አንድ
እም፣
የኑረምበርግ ከተማ፣ ኑረምበርግ በጣም ትልቅ ከተማ ነው በወቅቱ፣ ብዙ ሕዝብ ያለበት ነው እና ደግሞ ትልቅ የውሃ ማሰራጫ የሚገኝበት ከተማም ነበረ
እም፣
እሺ።
ያኔ። ስለዚህ ያንን ነው ሰርገው እንዲገቡ መግባት የቻሉት እዛ ውስጥ ማለት ነው።
እህ።
ትልቁ ግን ፈተና የነበረው ያን ሁሉ ሊመርዝ የሚችል መርዝ ግን ማግኘት ቀላል አልነበረም። አውሮፓ ውስጥ ሞክረው ነበረ፣ አልተሳካላቸውም ያንን ማግኘት። አንድ አይሁዶቹ ራሳቸው ፈረንሳይ፣ በምስራቅ አውሮፓ፣ በጣሊያን እንደዚህ ተበታትነው ነበር የሚኖሩት።
እም።
ብዙ ደግሞ ወደ የሀገራቸው ወደ ፍልስጤም ግዛት፣ እንግዲህ ያኔ እስራኤል አልተቋቋመችም፣ ወደዛ የሚመለሱ ደግሞ ብዙዎች ነበሩ። ማግኘት ቀላል አልነበረም። የሆነ ሆኖ ግን ራሱ ኮቭነር ይህንን ኃላፊነት ወስዶ ወደ ተመልሷል፣ ወደ እስራኤል፣ ወደ ኢየሩሳሌም ማለት ነው። ተመልሶ እዛ ካሉ ሰዎች ነው ያንን መርዝ ማግኘት የቻለው። አንድ በ University of Jerusalem የሚያስተምሩ chemist ናቸው ያንን መርዙን የቀመሙት።
እህ፣
እህ።
እና ሀሳቡ ምንድን ነው? ያው ጣዕም የሌለው ነገር እንዳያስታውቅ ማለት ነው።
እም።
እም፣
እና ደግሞ በጥቂት ብዙ መመረዝ እንዲችል ተደርጎ ነው እንዲቀመም የተደረገው። በዛ መሰረት የተወሰነ መጠን ይዞ ወደ አውሮፓ ጉዞ ለማድረግ በግብጽ በኩል አድርጎ ወደ ፈረንሳይ ለመግባት ነበር የሞከረው ኮቭነር። ግን በታህሳስ 1945 በፈረንጆች አቆጣጠር አሌክሳንድሪያ ወደብ ላይ ሆኖ ወደ ፈረንሳይ ወደ ቱሎን ሊሻገር ሲል መርዙን ደብቆ ነበር የያዘው።
እም፣
በጥርስ ሳሙና እቃዎች ውስጥ፣ በቆርቆሮዎች ውስጥ ደብቆ ነበር የያዘው። የግብጽ ፖሊሶች ያዙት መርከብ ላይ ከተሳፈረ በኋላ። የሚባለው እንግዲህ ጥቆማ ደርሷቸው ነው የሚባለው። እሱ ብቻ ሳይሆን አብሮት የነበሩ ሰዎችም ተያዙ። ስለዚህ እሱ ወደ እስር ቤት ገባ። ያ መርዝ ሳይሻገር ቀረ ወደ አውሮፓ። እነዛ እዛ የሚጠብቁት ኑረምበርግ ያሉት የእነሱ ሴሎች ደግሞ
እም።
እም፣
ቢጠብቁ ቢጠብቁ የለም።
የለም አዎ።
ስለዚህ አማራጭ አልነበራቸውም። ይሄኛው ከሸፈ እና ከ2 ወራት እስር በኋላ ኮቭነር ተለቀቀ። አሁንም ግን ያው አልታወቀም፣ አላማቸውም እንደሆነ ስላልታወቀ ያው እንደ ተራ ወንጀል ነበር የታየው።
እም።
ተለቀቀ ማለት ነው። ሁለተኛው ዘመቻ እቅድ ደግሞ ቀጠለ። ሁለተኛው እቅድ ደግሞ የሁለተኛው ዓለም ጦርነት አልቋል።
እሺ።
እም።
የናዚ ወታደሮች ታስረዋል፣ በአሜሪካ ስር ማለት ነው፣ እዛው ጀርመን ውስጥ።
እህ። አዎ።
ስለዚህ እነዚህን የናዚ ወታደሮችን መግደል ነው በመርዝ። አሁንም ይሄኛው ደግሞ እቅድ ሀሳቡ
እሺ።
እም፣
በምግብ ለመመረዝ ነው። ስለዚህ የተሻለ ሆኖ ያገኙት ዳቦ፣ ለወታደሮቹ ለእስረኞቹ የሚሰጥን ዳቦ መመረዝ ነው። ስለዚህ ይህን ሁሉ ጥናት አጥንተው የዚህ የቡድኑ የናካም ሰዎች አሁንም እዛው ኑረምበርግ አጠገብ የሚገኝ እስከ 15,000 ወታደሮች ያሉበት ካምፕ ነው የተመረጠው። ግን 15,000 እዚህ ይኑሩ እንጂ በሌሎች እስር ቤቶችም ሌሎች ብዙ ብዙ ሺዎች አሉ። ስለዚህ ለነሱ ሁሉ የዳቦ አቅርቦት የሚሰጥ ዳቦ ቤትን ነው እነዛም ሰርጎ የገቡት ማለት ነው።
እም።
እና አንደኛው እንግዲህ ከአይሁዶቹ አንዱ ምንድን ያደረገው ወደ ዳቦ ቤቱ ሄዶ በደንብ አጥንተው ሄደው ቤተሰቦቹ ካናዳ ሀገር እንደሚገኙ፣ ዳቦ ቤት እንዳላቸው እና ልምድ ለማግኘት እንደሚፈልግና በነፃ መስራት እንደሚፈልግ ነው ለዳቦ ቤቱ ባለቤት የገለጸለት። ተፈቀደለት እና ገብቶ የተወሰኑ ሳምንታት ሰርቷል እዛ ውስጥ ለማጥናት ማለት ነው።
እሺ።
እም፣
እም።
ከዛ በኋላ አሁንም ይህንን መርዙንም ማግኘት ቀላል አልነበረም፣ ልክ እንደ ውሃው ማለት ነው። ይሄ እዛው አውሮፓ ውስጥ ፈረንሳይ ውስጥ የሚገኙ አይሁዶች ናቸው ይህንን ደግሞ መርዙን የሰሩት ለምግብነት እንዲሆን የታሰበ ማለት ነው።
እም።
ከዛ በኋላ ተሰርቶ በድብቅ ተጓጉዞ ኑረምበርግ እንዲገባ የተደረገው እና ይሄ ሰው ደግሞ ሌሎች ሰዎችን እየመለመለ እዛ ውስጥ እያስቀጠረ ዳቦ ቤት ውስጥ ብዙ ሰራተኞች ተቀጠሩ። አንዱ ፈተና የነበረው ከዳቦ ቤቱ የሚሄደው ዳቦ ለሁሉም ሰራተኛ የሚሆን ነው።
እም፣
እስረኞቹም ይበሉታል፣ የአሜሪካ ወታደሮቹም ይበሉታል፣ ሁሉም ይበላው ነው።
ኦ ያኛው መርዝ።
እነሱ ደግሞ ናዚዎቹን ብቻ ነው ማጥቃት የሚፈልጉት።
እሺ።
አዎ።
ይህን የደረሱበት ምንድን ነው? አንደኛው እሁድ እሁድ የሚሄደው ዳቦ አሜሪካኖቹ አይበሉትም። እነሱ እሁድ ሌላ የራሳቸው ራሽን አላቸው። ስለዚህ በዛን ቀን ነው ማድረግ የሚኖርባቸው።
እም።
ስለዚህ ያንን አስልተው ሄዱ። በተባለው ጊዜ ተደረገ። ኤፕሪል 13 1946 ዓመተ ምህረት ነው ይሄኛው ዘመቻ የተከናወነው። ቅዳሜ ቀን ነበረ። ግን ያው ለነሱ ጥሩ ባልሆነ ሁኔታ አምስት ሰራተኞች ናቸው የነበሩት አይሁዶቹ እዛ ውስጥ ዳቦ ቤት ውስጥ የነበሩት።
እም።
ግን ልክ የዛኑ ቀን ቅዳሜ ባላሰቡት ሁኔታ የወሰኑ ቀን የስራ ማቆም አድማ በዳቦ ቤቶች ተደረገ በሌላ ጉዳይ። ስለዚህ ብዙ ሰራተኞች እንዳትገቡ ተባለ።
የሚገርም አጋጣሚ።
እም።
ቁጥሩም እንዲገደብ ተደረገ። ግን እነሱ ወስነዋል፣ በዛን ቀን ማድረግ ነበረባቸው። ስለዚህ ሶስቱ ቀሩ፣ ሁለቱ ብቻ ገቡ ስራ ላይ።
እሺ። እም።
እና እንደዛም ሆኖ ግን ያንን በዱቄት በጆንያዎች ስር ነበር መርዙን በየቀኑ እያስገቡ ሲደብቁ የነበረው።
እም።
ከዛ በኋላ ብሩሽ አድርገው የተጋገረው ዳቦ ላይ ነው የሚቀቡት እና ምንም ጣዕም አይቀይርም፣ ሽታ የለውም፣ ግን ደግሞ መርዝ ነው።
እም።
እም።
እና አምስት ቢሆኑ ብዙ መቀባት ይችሉ ነበረ። ግን ሁለቱ ብቻ ስለቀሩ እቅዳቸው የነበረው 14,000 ዳቦዎችን ለመመረዝ ነበረ። ግን መመረዝ የቻሉ 3,000ውን ብቻ ነው።
ከዛስ?
ከዛ በኋላ 3,000ውን መርዘው እነሱ ወደ ቼኮስሎቫኪያ አምልጠው ሄዱ ማለት ነው።
አዎ።
የዛኑ ቀን ራሱ መርዙም ሲቀመም ወዲያውኑ የሚገድል ሳይሆን እያሳመመ እንዲገል ነው ሀሳቡ የነበረው።
እም። እህ።
ከዛ በኋላ እንግዲህ ከቀናት በኋላ የኒውዮርክ ታይምስ ጋዜጣ ላይ እንደተጻፈው 2283 የጀርመን ወታደሮች ታመዋል፣ ተመርዘው ማለት ነው።
በጣም እ
እም።
አንዳንዶቹ በከፍተኛ ሁኔታ የታመሙ ነበር፣ 200 የሚሆኑት ግን አንድም ወታደር አልሞተም።
እሺ።
በዚህ
የሚገርም ነው።
በጣም።
አዎ ምክንያት የተባለው ምናልባት በጣም ሲቀቡት ብዙ አልተጠቀሙበትም፣
እም። አዎ፣ ብዙ መጠን አላደረጉም።
አዎ።
በስሱ ነው አዎ ያንን መርዝ የቀቡት ይባላል።
ኦኬ። እሺ።
አንዳንዶች ደግሞ ራሱ መርዙም የዛን ያህል በቃ ገዳይ አልነበረም ማለት ነው። ወይም ደግሞ ወታደሮቹ ራሳቸው
እም።
በቃ ጣዕሙ ተቀይሮባቸው ወይ በሆነ ምክንያት አውቀው የዛን ያህል አልተመገቡትም ተብሎ ይገመታል።
አዎ።
ግን ቤቱ ላይ ፍተሻ ሲደረግ ለ60,000 ሰዎችን ሊገድል የሚችል በቂ መርዝ ግን ነበረ ዳቦ ቤት ውስጥ ደብቀው ያከማቹት ማለት ነው። እንግዲህ በኋላ ላይ እነሱም ጠፉ። ብዙዎቹ ወደ እስራኤል እንደሄዱ ነው የሚነገረው። ይሄ ስለዚህ ዘመቻ ጉዳይ ብዙ የሚታወቅ ነገር አልነበረም።
እህ።
ራሳቸው እዚህ ውስጥ አባላት የነበሩ ቁጥራቸው በኋላ ላይ ወደ 250 ተጠግቶ ነበር የገቡበት ሰዎች ግን አንዳቸውም ምንም ነገር ተናግረው አያውቁም እስከ 1980ዎቹ ድረስ ማለት ነው።
እም።
ወደ 30 ዓመታት በላይ ምንም የሚታወቅ ነገር አልነበረም፣ በሚስጥር ተይዞ ነበረ። በእርግጥ ይሄ በቀል በእንደዚህ አይነት በተለቀ ሁኔታ ይሁን እንጂ ራሱ ሞሳድ እያሳደደ ብዙ ሰዎችን ገድሏል።
እም።
በተጠያቂ የነበሩትን ምንድነው እነሱም ዓላማቸው የነበረው አሁን ይህን ሁሉ ሰው አልቆብናል፣ ዝም የምንል ከሆነ ነገም መልሰን እንጨፈጨፋለን።
አዎ። እም።
እም።
አሁን ያለው የዓለም ሁኔታ የመንግስታት ሁኔታም ደግሞ እነዚህን ጥፋተኛ ሰዎች ለፍርድ የማቅረብ ብቃት የላቸውም። ስለዚህ እኛ ነን ፍርድ መስጠት ያለብን
እም።
እም።
የሚል አመለካከት ስለነበራቸው ነው እዛ ውስጥ የገቡት።
አዎ።
ይህን መረጃ አግኝቷል ከሚባሉ ሰዎች አንዱ ዴቪድ ቤንጎሪዮን ናቸው።
እም።
የእስራኤል ጠቅላይ ሚኒስትር የነበሩ ናቸው። እሳቸው ግን እንደሰሙ በዚህ ጊዜ ማጥፋት የለብንም፣ ሀገራችንን ነው ማቋቋምና መመስረት ትልቅ መሆን ያለብን ብለው ወደፊት የሄዱ ሰው ናቸው። ያው እስራኤል አሁን ያለችበትን
አዎ።
ነው።
ሁኔታም ደግሞ እናውቃለን። ግን ሞሳድ እስከ 1500 ሰዎችን እንደገደለ ይነገራል። በየቦታው እያሳደደ
እም።
ዋና ዋና ተጠያቂ የሚባሉ ሰዎችን ከህግ አምልጠው
ዋና ዋናዎቹ አዎ።
አዎ።
የነበሩትን እስከ ላቲን አሜሪካ ድረስ እስከ ሩቅ ምስራቅ ድረስ እየሄደ ያው እንግዲህ እነሱ እንደሚሉት ዋጋቸውን ሰጥተናቸዋል ይላሉ። ብዙ መጽሐፍ ተጽፏል። በኋላ ላይ ከ1980ዎቹ በኋላ እነዚህ ሰዎች ሚስጥሮችን እያወጡ ስለ ዘመቻዎቹ ብዙ ነገር ተናግረዋል።
እህ። እህ።
ማይክል ባርዞሃር The Avengers የሚል መጽሐፍ ጽፏል። በ1960ዎቹ መጨረሻ ላይ መጀመሪያ የዚህ የናካምን ዘመቻዎች ሚስጥር ያወጣ መጽሐፍም የሚባል ነው። በተለይ ግን ዲና ፖራት የታወቀች አይሁድ ነች።
እም፣
እሷ ይህንን በደንብ አጥንታ በጣም ሰፊ ስራ የሰራች ነች። መጽሐፏ በጣም ተወዳጅ ነው። የዛሬ አንድ አመት አካባቢ የወጣ ነው። እነዚህም በደንብ በዝርዝር የያዘ ነው።
እም፣
የእሷ መጽሐፍ Vengeance and Retribution Are Mine የሚል ነው። ያው ከመጽሐፍ ቅዱስ የመጽሐፍ ቅዱስ ጥቅስን ይዞ የወጣ ነው።
እሺ።
በቃ በቀል እኔ ነኝ ያው ምፈርደው ነው፣ በቀሉንም ለእኔ ነው እንጂ ለእኔ ተውት ነው
እም፣
እም፣
ነገሩ ፈጣሪ የሚለው። ስለዚህ ያው እሷም አትደግፈውም ይሄንን፣ በቃ መበቀል ሳይሆን በቀሉን ለእግዚአብሔር እንተወው፣ እኛ ስራችንን ኑሯችንን እንኑር ነው።
እም፣ እ፣
ግን ያው አልተሳካም። ሙከራ ግን ተደርጓል።
በጣም የሚገርም ሙከራ ነው።
የሚገርም ታሪክ ነው። እም፣
Ethiopic Calling. Ethiopic Calling.